የሰው ዘር የሚያኮራ አቋም በወሰደው ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆሩ ከፍተኛውን የኢማን ደረጃ ለማግኘት የሚያግደው እንደማይሆን በቢላል ተምሳሌት ለጥቁር ሕዝቦች አስተምሯል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ራህመት አይለያችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እንዲሁም አስተያየታችሁን በ comment እየጻፋችሁ ለምታበረታቱኝ የቻናል ቤተሰቦች ጀዛኪላሁ ኸይረን ከልብ ነው የማመሰግነው። አሁንም share ማድረጋችሁን እንዲሁም like comment ማስቀመጣችሁን እንዳትረሱ። ኢንሻአላህ ዛሬ አዲስ ነገር ይዤ መጥቻለሁ። እሱም ምንድነው? ቢላል ኢብኑ ረባህ አልሐበሻው የተሰኘውን የቢላል ኢብኑ ረባህ ታሪክ፣ የህይወት ታሪክ ይዤ መጥቻለሁ። እስከ መጨረሻው ተከታተሉኝ። ቢላል ኢብኑ ረባህ ረዲየላሁ አንሃ ሐበሻው ሰሓባ እጅግ በጣም ሩህሩህ በጣም አዛኝ በሆነው በፈጣሪያችን ስም እጀምራለሁ። ሐበሻው ድምፃዊ ወይንም ባለ ጥሩ ድምፅ ሙዓዚነል ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት 580 ዓመት፣ የተወለደበት ቦታ በመካ ሂጃዝ ከተማ ዙር አፍሮ የሐበሻ ልጅ ሐበሻ የሚታወቅበት የመጀመሪያው አዛን አድራጊ እምነተል ሙስሊም ሶሐባ። ቢላል በባርነት። ቢላል ኢብኑ ረባህ በአረበኛ የሚታወቅበት ስሞች ቢላል አልሐበሺ፣ ቢላል ኢብን ረያህ እና ቢላል ኢብን ረባህ ቢባል ታማኝና ኢማነኛ ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ ልዩ ቦታ የነበረው ነበር። ቢላል የተወለደው ነቢዩ ሰለላሁ ዐለይሂ ወሰለም ከተወለዱበት ቅዱስ ከተማ መካ ውስጥ የተወለደው፣ በአቢሲኒያ ኢትዮጵያ ውስጥ በባርነት የተሸጠው ከሄዱት ውስጥ ነበር። የሄዱት ቢላል ከባርነት ላወጣው እስልምና ሙዓዚንነት ሲያገለግል የሞተው በሙዓዚንነቱ በእስልምና ታሪክ የመጀመሪያው ሙዓዚን ነው። ለመጀመሪያ ሙዓዚንነቱ የተመረጠው በነቢዩ ሰለላሁ ዐለይሂ ወሰለም ነበር። ቢላል ከባርነት የወጣው በአቡበከር ነበር። ምክንያቱም ቢላል ባሪያ ስለነበር አሳዳሪው እሙያህ ከእስልምና ወጣ ብንላትና ኡዛ ኡመን ሲል በመካ በረሃ በፀሐይ በተቃጠለ አሸዋማ መሬት ላይ አስሮ ሆዱ ላይ ትልቅ ድንጋይ እየጣለ ሲቀጣው የኛ ቢላል አሃዱን አሃድ አሃዱን አሃድ እያለ ስቃዩን ለአላህ ሱብሓነሁ ወተዓላ ሲያደርግ ስቃዩን ለማስቆም በአቡበከር ሳዲቅ ረዲየላሁ አንሃ ሰው ልኮ በፈለገው ያህል ገንዘብ እንዲገዛው ጠየቁ። እሙያህም እሽ አለ፣ ሸጡለት። ከዛም አቡበከር ሳዲቅ ረዲየላሁ አንሃ ለእርሱ ባሪያ ሊያደርገው አልፈልግም፣ ነፃነቱን ስጠው። ከዛም ቀን በኋላ ሰጠው። ከዛም ቀን በኋላ ባርነቱ አብቅቶለታል። ቢላል ረዲየላሁ አንሃ ድምፀ መረዋው ሰሓቦቹን በሚያምር ድምፅ የሚጠራ ይሉታል። ቢላል የሞተው በ638 እስከ 642 ባሉት ዓመታት መሃል ነው። እስልምናን የተቀበለው የኡሙ ሐያ ፍየል ሰለላሁ ዐለይሂ ወሰለም እና ሰዲቅ በዋሻው እያሉ ቢላል ፍየል እየነዳ መጣ። ወተት ሰጣቸው። ማንነታቸውን ሲነግሩት ወዲያው ሰለመ። እስልምናውንም እንዲደብቅ አዘዙት። በእስልምና ቢላል ታሪክ እዚህ ይጀምራል። እስልምና ከወጣ በኋላ እንዴት ባርነት ቀነሰ? እስልምና ከመጣ በኋላ እንዴት ባርነት ቀነሰ? እንዴት ወደ እስልምና እንዴት በፍጥነት ገባ? ቢላል ኢብኑ ረባህ ከእስልምናና ከሙገሳ ቃላት ሲሰማ። ቢላል ኢብኑ ረባህ የእስልምናና የሙገሳ ቃላት ሲሰማ አንገቱን ይደፋ ነበር። እናም አይኖቹ በትዝታ እርግብግብ አድርጎ ትናንት ባሪያ የነበርኩ ሀበሻ ነኝ ይላል። እነሱ ግን የኛ ልዑል ብለው ነበር የሚጠሩት። እሙ ያህያ ኢብኑ ኻሊፍ ባሪያው የነበረው የቢላል ኢብኑ ረባህ የነቢዩ ሰለላሁ ዐለይሂ ወሰለም በነቢይነት መላካቸው የመካ ሕዝብ ሲያስተምርስ ከቢላል ረዲየላሁ አንሃ ጆሮ ድረስ። የቢላል አሳዳሪ እሙ ያህያ ከእንግዶች ጋር ስለ ነቢዩ ሰለላሁ ዐለይሂ ወሰለም መላክ ጣዖታቸውን እንደሚታወቅ በንዴት እየተብሰለሰሉና ሴራ እያወጠነጠኑ ሲነጋገሩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማ እንዴት እንደሚያስተምሩና ምን እያለም እንደሆነ ቢላል ከሴረኞቹ ሊቀነጭብ ቻለ። አዲስ የወጣው ሃይማኖት ለአካባቢው እንግዳ ቢሆንም እንኳን ስረ ነቀል ሃይማኖት ለማጥፋት ያለመ ነው። ሙሐመድም ምንም እንኳን ነቢይ ነኝ ብሎ በመናገራቸው ተቃውሞ እያጋጠመው ቢሆንም ታማኝ፣ እውነት እና በስነ ምግባር የታነጹ በመሆናቸው ህዝቡ ሊቀበላቸው ይችላል ሲባባሉ ከጠላቶች ቁንጫዎች አንደበት ቢላል አዳምጦ ሙሐመድ አንድ ቀን ዋሽቶ አያውቅም፣ ጠይቆም ሆነ እብድ አልነበረም። ዛሬ ግን እኛ ህዝቦች እንደጣለው ሙሐመድን በእነዚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ብቻ እየተባባሉ ሲዶልቱ ቢላል ረዲየላሁ አንሃ ታዝቧል። ለምን ረሱል ሰለላሁ ዐለይሂ ወሰለምን የሚቃወሙት? በቅድሚያ የአባታቸው እምነት ቀጣይነት ለማረጋገጥ፣ ሁለተኛ ደረጃውን ደግሞ የቁረይሽ የበላይነት የሚያከስም መስሎ ስለተሰማቸው ነው። ቁረይሽም በመላው አረብ ለጣዖታዊ እምነት ማዕከል የሆነ መካ በሚገኝ የቁረይሽ ሁሉ ነገድ በሆነ በፈሪነቱና ከበሬታው የላቀ ነበር። በኒ ሐሽም ተብሎ የሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደረው ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነቢይ እና መልእክተኛ መምጣቱን እንደተሸፈተ ቆጥረውታል። እንዳሸነፉት ቆጥረውታል። ሁሉም ጎሳና ቤተሰብ ከራሱ ወገን ነቢይ እንዲወጣ ይመኝ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ ዐንሁ ከዚህ ምክንያት የኢማን ብርሃን ፈነጠቀበት። ምርጫውን ይፋ በማድረግ እንዳለበት ወሰነ። ወደ ነብዩ ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጅ መስጠት ይፋ አደረገ። ቢላል በመስለም በመካ ምድር ተሰማ። በኒ ጁማህ መሪዎች በቁጣ ተመጠሩ። በተለይ አሳዳሪው እስልምና ጠላት ኡመያ ኢብነ ኸሊፍ ሀበሻ ባሪያውን ሙስሊሙ እንዴት ታላቅ ነውርና ንቀት ቆጥሮታል። ለዚህም እንዲህ ይል ነበር። ከላይ ባሪያው በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቆንጭቷል። ግልጽ እምነት የደረሰበት ችግር ታላቅ ሶሓባ ቢላል ረዲየላሁ አንሃ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የኢማን ደረጃ ለማግኘት የሚያግደው እንደማይሆን በቢላል ተምሳሌት ለጥቁር ሕዝቦች አስተምሯል። ቢላል ለዘመኑ ሰዎችና ከእሱ በኋላ ለመጣው ትውልድ እንዲሁም እምነት ለማጋራቱና ለማይጋሩትም ወገኖች ያስተማረው ትምህርት ቢኖር የህሊና ነፃነትና ሉዓላዊ ምድርን የሞላው ንዋዊ ምንም ቢሆን አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል እርቃኑን በትኩስ አሸዋማ መሬት ላይ እንዲንከባለልና ቁጥኝ ድንጋዩን ደረቱ ላይ እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። ቁረይሹ ምንነት እንዴት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነት ሊመልሱ ባለመቻላቸው ቁጭትና እፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አመለካከታቸው ጥቂት በጎ ነገር እንዲናገር ቢጠይቁትም ጀግናው ሀበሻ ሶሓባ ቢላል ረዲየላሁ ዐንሁ አሻፈረኝ አለ። ቢያንስ በሕይወቱ ከስቃይ ለመቀነስና ምንም አልባትም ከሞት ለመዳን ቢያንስ ቢያንስ ስለ አምልክቶቻቸው ከልብ እንኳን ባይሆን ማመስገን በቂ ነው። ታላቅ ጀግና ሀበሻ ቢላል ረዲየላሁ ዐንሁ ግን ከስጋዋ ህመም መንፈሳዊ የበላይነትን በመምረጡ ለጠላቶች ጠያቂ ምላሽ መስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሐዱን አሐድ በማለት የአምላክን አንድነት ያወጀ ነበር። ላተ እና ዑዛ የተሰኘውን ጣዖታት እንዲያወሳ ያላመለከተ ይጠይቁታል። መልሱ ግን አሁንም አሐዱን አሐድ ነበር። የኛ ጀግና ቢላል ሀበሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህንን ይመስላል። እስከ መጨረሻው ድረስ አዳምጡት። ስህተት ካለው comment ላይ አስቀምጡልኝ። ቀጣይ የምንቀጥል ይሆናል ኢንሻአላህ። ድጋሚ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ share፣ comment አስተያየታችሁን ማስቀመጥ እንዳትረሱ።